በአካልም አግኝቼው አላውቅም። በር ላይ ሲመጣ ነው ያየሁት። በቃ የምሰራበት ቤት ሁል ጊዜ ተቆርቋሪ ነው። ለአረብ ሀገር ልጆች ነው ሁሌ የሚናገረው። ሁሌ በቃ አለ አይደለ የሆነ የተሰማውን ነገር ይናገራል። እንዲህ ብታደርጉ እንዲህ ቢሆን ምናምን ብሎ ስለሚያወራ እኔ አመንኩት እውነት ለመናገር።
ማን አንቺ ማንሽ?
ጉድና ጅራት ከወደ ኋላ ነው አለ ያገሬ ሰው። አንድ የሚያስደንቅና የሚያስገርም comment አየሁኝ። ከብዙ ሰዎች ቦርጭ ጀርባ የቅመሞች እጅ አለበት የሚል አዝናኝና አስቂኝ comment፣ ሳልወድ የሳኩበት የተዝናናውበት comment ማለት ነው። ከዛ ቪዲዮ መካከል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ በየሃይማኖታችሁ ጸልዩ እያልኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ታሪኩ እንደቀጠለ ነው። የሰው ልጅ ጉድ ከጀርባው ነው እያልኩኝ ሳሙኤል ማስረሻን ማታውቁት የላችሁም። በጣም ብዙዎቻችሁ ዓለም የሚባል በሁሉም ዓለም የሚገኝ ሰው ሳሙኤል ማስረሻን ያውቀዋል። ብዙ ጊዜ ያው ለእኛ ለአረብ ሀገር እህቶች በመቆርቆር እኛን በመምከር የሚታወቅ ሰው ነው ማለት ነው። ነገር ግን የሰው ልጅ በሚያወራው ልክ ይኖራል ወይ አይኖርም ወይ የሚለውን ደግሞ የምናይበት ቪዲዮ ድንገት ከቻለልን በእዮሃ ሚዲያ በማያልቅበት በታሪካዊ ሚዲያ፣ ታሪካዊ ሚዲያ፣ በነገራችን ላይ እኔ ታሪካዊ ሚዲያ ብለው ደስ ይለኛል። የስንቱን ገመና፣ የስንቱን ጉድ፣ የስንቱን እንባ እያበሰ እንደሆነ ይሄ ሚዲያ ልነግራችሁ አልችልም። እና ያው ጋዜጠኛው በጣም የተረጋጋ ሰው ነው። ሰውን አዳማጭ ነው። የሰውን ነገር ከልቡ አድርጎ የሚሰማ ሰው ስለሆነ ነገርን ከስሩ ውሃን ከጥሩ ይሉ ዘንድ እሱም ነገርን ከስር ጀምሮ ቀስ ብሎ በተረጋጋ መንፈስ ነገሮችን የሚያወጣ ሰው ነው እና በዚህ አጋጣሚ ከልብ እናመሰግናለን። የሁላችን ድምጽ እየሆንከን ስለሆነ። በአሁኑ ሰዓት ሚዲያዎች በማይጠቅም በትርኪ ምርኪ ነገር እየሰሩ በተቀመጡበት ሰዓት ይሄ ሚዲያ ግን የብዙዎቹን ቁስልና እንባ ስቃይ እያወጣልን የሚገኝ ሰው ነው ማለት ነው፣ ሚዲያ ነው ማለት ነው። እና እንግዲህ ምን ተፈጠረ ድንገት እንደው አልሰማንም ለምትሉ ካላችሁ እኔ ደግሞ ለእናንተ ሸረፍ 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 አድርጌ፣ መቼም አንድ ሰዓት ሙሉ ቁጭ ብሎ የሚያይ የለም እሱንና የተረዳሁትን ወደ እናንተ ለማድረስ ነው የመጣሁት። ይህች እህታችን እንግዲህ በስደት ረጅም ዓመት ያሳለፈች ናት። ረጅም ዓመት ስታሳልፍ ግን ኢማራት በነበረችበት ሰዓት ለሳሚ ወንድማችን 16,500፣ 700፣ 600 እንደዚህ አካባቢ ድርሃም የሚሆን ሰጥተዋለች ማለት ነው። ለምን ሰጠችው፣ እንዴት ሰጠችው ልትሉ ስለምትችሉ እንግዲህ የሰጠችበት ምክንያት በመጀመሪያ ጊዜ ብሯን ለመላክ ወደሱ እንትን በምትል ሰዓት ብዙ record ኦች እንግዲህ ያው ሲያወራት የነበሩ record ኦች ምናምን አንዳንድ ለማውጣት ሞክራለች። እና ታውቃላችሁ ሁላችንም ብር ስንልክ በቤት ውስጥ ነው የምንልከው፣ ማለት ከቤት መጥተው ነው የሚወስዱት የአብዛኞቻችን ማለት ነው። እና እሷም እንደተለመደው እንግዲህ በሚዲያ ላይ በጣም ጥሩ ለእኛ ተቆርቋሪ ሰው፣ ለእኛ ሀሳቢ፣ ብዙዎችን ከችግር የሚያወጣ ሰው ነው ብላ ስላሰበች ብሬን ናና አስገባልኝ ወደ አካውንቴ ብላ በምትለው ሰዓት እሺ ብሎ ይመጣና ሳሚም ደጉ ሰው ቤቷ ሲደርስ ስንት ብር ነው ያለሽ ሲላት 6,000፣ ቅጣዩ ብዙ አይመጣልኝም እኔ አላስታውስም፣ 6,000 ምናምን ድርሃም ትለዋለች። Okay ብሎ ቤት ድረስ ይሄድና በነገራችን ላይ ሳሙኤል ማስረሻ ይሄ ሽሮ በርበሬ ምናምን የሚባል ነገር እንደሚሰራ ገና ትናንትና ልጅቷ በተናገረችው ቪዲዮ ሰማሁኝ። እንግዲህ ምን ላንጣልሽ፣ ይሄ ላንጣልሽ ሲላት ቪዲዮ record አለ፣ ከፈለጋችሁ ሄዳችሁ መስማት ትችላላችሁ። ይሄንን ስራ እንግዲህ የሚቃወም ሰው ነው እንደሆነ የምናውቀው እኛ ማለት ነው። በዚህ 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 እያላችሁ አትበሉ ሲል ነው የምናውቀው። ግን ዛሬ ያልታወቀ ስራ ወጣ። አይ ስራ አይደለም ይህ ስራ ግን ደግሞ የሌሎችን እንጀራ እየተቃወሙ ራስ መጥቶ መስራት shame ነው፣ ይደብራል። የእውነት ሁሉም ሰው ያለ ታማኝነት ነው የሚሰራው ማለት አይቻልም። ስንት በታማኝነት ፈሪሃ እግዚአብሔር ኖሯቸው ለእህቶቻቸው ማገዝ የሚፈልጉ በንግድ ዓለም ላይ ያሉ ሰዎች አሉ፣ እውነት ለመናገር ያልተነገረላቸው። በዛው ልክ ደግሞ famous ስለሆኑ ተሰሚነት ስላላቸው ብቻ የማይረባ ዕቃ እየሸጡላቸው ዝም ብሎ ድምጻቸውን አጥፍተው የተቀመጡም በጣም ብዙዎች አሉ። ለማንኛውም ከአንድ ባለሀብት፣ ከአንድ famous፣ ከአንድ ቦርጫም ጀርባ የመዳም ቅመም እንባና ገንዘብ እንዳለበት ከዚህ በኋላ እንድትረዱ ነው የምነግራችሁ። እና ይች ልጅ እንግዲህ ምን ገጠማት? ያን 6500 ስትሰጠው በባንክ ከሚቀመጥልሽ ለምን አክሲዮን አልገዛልሽም ይላታል ማለት ነው።
አጅሪትም የኔ ምስኪን ቅመምዬ፣ እንግዲህ ለውጣችን ነው የምንፈልገው እኛ ታውቃላችሁ፣ ብር ቢቀመጥ ምን ይሰራል የሚል አስተሳሰብ አለን እና እንደሱማ ካልከኝ ደስ ይለኛል ትልና አክሲዮኑ ተገዛ ማለት ነው። ገዛሁልሽ ይላታል። ከዛ አክሲዮኑ ተገዛልሽ ይላታል። በቀጣዩ ከስንት ወር በኋላ ብር ለመላክ ታናግረዋለች ማለት ነው። በድጋሚ ያስባችሁታል። ያ ተገዝቶሻል ብሎ ዝም ብሏታል። በድጋሚ ደግሞ አሁንም ሌላ ብር ከዛ ሁለተኛ በምትሰጠው ሰዓት ወሩንና ቀኑን ያውቀዋል። አይገርማችሁም? አስቦ እንዴት ይሄን ያህል ብር ሊኖርሽ ቻለ? አንቺ እኮ ካላክሽ ይሄን ያህል ወርሽ ነው እየተወሰድሽው አላት፣ ብሩም ማለት ነው። አስቡት። ከዛ ቤተሰብ ያው ይቸገር የለ ለቤተሰብ እየላኩ ነው ምናምን በምትለው ሰዓት ይሄ ቤተሰብ ማገዝ አይበቃም ለምን እንደዚህ ታደርጋለች ምናምን ብሎ ያ ምክሩን ይቀጥላል ማለት ነው። ከዛ እሷም በቃ ማድረግ ያለብኝ አድርጌያለሁ ትለዋለች። በይ እንግዲህ የጎደለሽ ነገር አለ ይጨመራል አክሲዮን ላይ ይላታል። አጅሪት ተጨመረ። ሶስት ጊዜ ላከች ማለት ነው። ሶስት ጊዜም ተደማምሮ 6,000 16,000 ቅጣዩ 6,000 16,600 700 ቅጣዩ በደንብ አልያዝኩትም። ይሄን የሚያክል ድርሃም ትሰጠዋለች ማለት ነው። እንግዲህ አስቡት የአንድ አመት ደሞዛችን ማለት ነው። እኛ ቅመሞች የአንድ አመት ደሞዝ አስረከበችው ማለት ነው። ከዛም በኋላ ይቺ ልጅ ስራዋን እየሰራች በመካከል አገሯ ገብታ ነገሮችን አስተካክላ መመለስ አሰበች እና አገር ገብታ ስልክ ስደውልለት አንዴ ምንትስ ነኝ፣ አንዴ ጎንደር ነኝ፣ አንዴ እንዲህ ነኝ ይላታል። በ8 ወር ጠበቀችው። ፕሮግራሟን አዛባች፣ ሁሉ ነገሯን እንትናለች። ከ8 ወር የሆነ መካከል ላይ ስትደውልለት ጭራሽ ተጣልተናል ወይ እኔና አንቺ ምናምን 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 ይሄን ሁሉ ብር የሚይዞ እያመናጭቆ በስልክ ስልኩን ይዘጋባታል ማለት ነው። ከዛ ይችም ልጅ ከ8 ወር በኋላ ስልኩም ስለጠፋባት ስለተዘጋባት አማራጭ ስለሌላት እዮሃ ሚዲያ ላይ ጉዴን ስሙልኝ ብላ መጣችልን ማለት ነው። እኛም እንግዲህ የተሻለን ልንፈርድላት ልንመሰክርላት ነው። ነገር ግን የእህታችን ጥፋት ብዬ የማስበው ለእዮሃ ሚዲያ ጋዜጠኛ ስትናገር በደንብ አብራርታ ተናግራ ሳሚ ጋር ደውሎ አናግሪው ጥያቄሽን አቅርቢለት እያለ ተደጋጋሚ ሲነግራት እኔ ብር አለኝ እያልሽ ነው እሱ ጋር ይላታል። ብሩን ብቻ ብሩን ሳይሆን ህዝብ እንድታቆልኝ ነው። እኛ ምን እናቅልሻለን ሀቢብቲ፣ እኛ ሰጠኋልሽን አንቺ ፊት ለፊት እሱ ፊት ተጋፍጠሽ ብር ይሄን ያህል ብር ሰጥተኸኛለሁ ሰጥቻለሁ ብሬን ስልህ እንዲህ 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 እያልከኝ ነበረ። አንድ ጥያቄሽ ማለት። ሁለተኛ ደግሞ ከሰሞኑ እኔና እሷና ወንድሟ ሆኖ እኔ ጋር መጥተው ተገናኝተን መታወቂያ ስላልታደሰ ነው ብሎ ሲል አንቺ ደግሞ በመጀመሪያ ለሚዲያው የሰጠሽው ድምፅ እኔ ምንም አይነት ወንድምም የለኝም በምንድነው ስሙ የተገናኘ ከመጣሁም አልተገናኘንም በስልክም እንደዚህ ብሎ ነው የዘጋብኝ ብለሽ ለሚዲያው ለባለቤቱ አቀረብሽ። ሳሚ ጋ ግን ተደውሎ በጥያቄሽን አቅርቢ ስትባይ ይሄን ጥያቄ እንትን አላሽ፣ ተርበተበትሽ። ለምን ወይ ምንድን ነው ችግሩ? ይሄ ነገርሽ አናዶኛል። ነገር ግን አሁን ሳሚ ምን አደረገ? ስልኬን ከሱ ውሰጂና ሁለተኛው ስልክ አስባችሁታል። ከሱ ውሰጂና አናግሪኝ አላት። ይሄ ማለት ወጥመድ ነው። ስልክ አሁን ስልክ ትደውላለች። እመኑ ማክሰኞ ተቀጥሯል። ለማክሰኞ ነገሮች ሁሉ ከሻሽፈው እትት ይልሻል። የወንድ ልጅ የሴት ልጅ ልብ መቼም እንደ ጡታችን የተንጠለጠለ ነው። አንዴ ተረግመናል። እትት ይልሻል። አምነሽበት በቃ ሊሰጠኝ ተስማምታ ብለሽ እንደምትመጪ አውቃለሁኝ። ግን ድጋሚ መተሽ እኛ ጋር ብታለቅሺ ድምፅ እንደማንሆንሽ ከወዲሁ እነግርሻለሁ። በዚህ አጋጣሚ ግን ውስጣችሁ አፍናችሁ መናገር እየፈለጋችሁ አጋጣሚውን ያላገኛችሁ አጋጣሚውን ተጠቀሙ። ለዚህ ሀቡ ብትሆን በአንድ ቀን እዛው ፍርጥርጥ ታደርገው ነበር። ሀቡ ጋር ነበር አንቺ መቅረብ የነበርሽ። ይህ ሚዲያ ትክክለኛ ነገር የሚሰራ ሰው ነው። በእርጋታ የሁለታችንም ሰምቶ ለህዝብ የሚያቀርብ ሰው ነው፣ እናውቃለን። ግን ደግሞ ሀቡ ጋር ሲሆን ትኩሱን በትኩስ ነው። እንደዚህ የቆረፈደ ያደረ ነገር አይመቻትም፣ መሽለጠጥ አይመቻትም። ከያዘች ደግሞ አትለቅም። እሷ ጋር ነበር መሄድ የነበረብሽ። ዞሮ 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 ያጋጥማል። አሁን ሀቡ እንግዲህ የተጀመረ ነገር እንትን አትልም። ግን ይሄን አጋጣሚ ተጠቅማችሁ እህቶቼ በሳሚ famous ስለሆነ ታዋቂ ስለሆነ ሰሚ የለኝም ብላችሁ ዝም ያላችሁ እያለቀሳችሁ በየቤቱ ካላችሁ ውጡ ውጡ፣ አለን ከጎናችሁ ከነመረጃችሁ ከሆነ። ሀቡ ማንንም የማትፈራ ጀግና ለእኛ ለአረብ ሀገር እህቶች የቆመች ሰው እስከሆነች ድረስ እሷ ጋር ቅረቡ። በዛም በዚህ ተሰባብራችሁ እሷ ጋር ቅረቡ። እሷ ጋር ከቀረባችሁ ውጤት ታገኛላችሁ ማለት ነው። እንግዲህ ሳሙኤል ማስረሻ ምን ይዞ ይመጣል የሚለውን ነገር በቀጣይ የምናየው ይሆናል። 16,000 ምናምን ብር ለሱ ሰታ እንቅልፍ ወስዷት ማደሯ ራሱ በጣም ነው ያልኩ። 8 ወር ሙሉ እንግዲህ አሁን ሰው ቤት አሁን ተቀጥራ እንደገና ዝቅ ብላ አዲስ አበባ ሰው ቤት ተቀጥራ ነው ይሄን ጉዳይ እያስፈጸመች ያለችው። ምን ያክል ነገሯን እንዳዛባባት አስቡት። እሱ የራሱ ኑሮ እየኖረ ቸግሮት አይደለም እውነት ለመናገር ግን የራሱ ኑሮ እየኖረ የእሷ ምን ያህል እንደተራቆጠ አስቡት። በጣም ነው ማዝነው። ሳሚ ይሄን ካንተ አንጠብቅም። በእርግጥ እኔ ሰው አምኜ አላቅም። ያወራ ሁሉ የለፈለፈ ሁሉ ትክክለኛ ሰው ነው ብዬ አምኜም አላቅም። መስማት ያለብኝን እሰማለሁ፣ እዘላለሁ። ለምታረጋቸው ጥሩ ነገሮች thank you። ግን የጥሩ ነገር መሸፈኛ የመጥፎ ነገር መሸፈኛ ጥሩ ነገር ባታደርጉ ደስ ይለኛል ማለት ነው።
ለማንኛውም ቤተሰቦች እንግዲህ የነበረኝ ቆይታ ይህንን ይመስል ነበር። እናንተም ሀሳብ አስተያየታችሁን በ comment ላይ ማስቀመጥ ትችላላችሁ። Like እና share፣ subscribe አድርጉ። እኔም ተበልቻለሁ የምትሉ ካላችሁ ከነ መረጃው ኑ ቲክቶክ ላይ ዘረግፍላችኋለሁ እንዳታስቡ ማለት ነው። ከዛ በኋላ የሚሰጠውን ድምፅ መጥቶ ይሰጣል ማለት ነው። መልካም ጊዜ። ቻው ቻው።